መሰንበቻን እየሰማችሁ ስላለ በጣም ደስ ብሎናል። በተለያዩ ጉዳዮች ነው እንግዲህ ቆይታ እያደረግን የምንገኘው። ዝነኛዋ የጥበብ ሰው፣ ዝነኛዋ አርቲስት በድብቅ ተሞሽራ ድምጿን አጥፍታ፣ ተሞሽራ ድምጿን አጥፍታ ወደ ነዋሪ የሆነችበት ሀገር ተመልሳለች። በተለይ ደግሞ የኢትዮጵያ ሙዚቃ ላይ በተለየ መንገድ ጥሩ ጥሩ ስራዎችን ከሚሰሩት፣ የኢትዮጵያን ሙዚቃ በዓለም አቀፍ ትላልቅ ፌስቲቫሎች ላይ በማስተዋወቅ እናውቃታለን። አርቲስት ምንሹ ክፍሌ፣ ስለ ሰርጓ እናውራታለን። እንደው እንኳን ደስ አለሽም ለማለት እና ምንድን ነው ሳንጠራ ብለን ለመጠየቅም መስመር ላይ እናገኛትና አጠር ያለ ቆይታ እናደርጋለን። እንዴት አለሽ ምንሹ? በጣም ደስ ብሎኛል ስለተገናኘን።
ሰላም ሰላም ሰለሞን፣ እንዴት ነህ?
አለን። አንቺ እንዴት ነሽ? ሙዚቃ፣ ህይወት፣ ስራ?
እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። ጥሩ ነው።
ድብቅ ብለሽ መተሽ ተሞሽረሻል አሉ ስንሰማ።
አዎ፣ ድብቅ ብዬ ነው የመጣሁት ነው የሚባለው። እንግዲህ እንግዶችም ይዤ መጥቻለሁ። እንደገና ይሄ ለግል ጉዳይም ስለሆነ ነው የራስ ለራስ ብቻ የሚሆን ነገር የሆነ የሚሰማ ስሜት አለና እንደዛ ነው ያደረግኩት። ለዛ ነው።
ኦ፣ በጣም ደስ ይላል። ትዳር ሌላ ህይወት ሌላ ገጽ ነው። እንዴት ነው? እንዴት አገኘሽው?
ያው ትዳር ሲባል እንግዲህ ብዙ ጊዜ ሁልጊዜ የተለየ ስሜት አለው። የሚገርም ነው። እንግዲህ እኛ አብረን ብንሆንም እንግዲህ ማለት ከ5 ዓመት በላይ አብረን ነበርን። ስለዚህ ሁልጊዜ የሚገርመው ነገር የሆነ የራሱ የሆነ ነገር አለው። ቃል ኪዳን ነው መሰለኝ። Even አብረህ ብትኖርም ልክ ትዳር ተብሎ እዛ ቦታ ላይ ስትገኝና መጋባት የሚለው እንደገና ደግሞ ተባርከህ የእውነት ባርኮኛል ወይም ደግሞ እድለኛ ነኝ ለማለት እፈልጋለሁኝ። ራሱን የቻለ ቃል ኪዳን አለው የሚሰማህ ነገር እና ደስ ይላል።
አንዳንድ ምስሎች ስመለከት ነበረ። ባለቤትሽ የውጭ ሀገር ዜግነት ነው ያለው። ስጠረጥር እዛው ሆላንድ የተገናኛችሁ ይመስለኛል። እንተዋወቀው፣ ስለ ግንኙነታችሁም ጥቂት የምትነግሪኝ ከሆነ።
ባለቤቴ እንግዲህ ማርክ ይባላል። ያው ደች ነው፣ የኔዘርላንድ እንዳያችሁትም እንዳየውም ዜጋ ነው፣ ነጭ ነው። እና ለእኔ በቃ ነው ግማሽ አካል የሚባለውን ነገር ያገኘሁበት ነው። ስንገናኝ ልክ በቃ የእኔው ሴት version ነው በቃ የመሰለኝ እና በጣም ደስተኛ ነኝ።
አንዳንድ ቪዲዮዎች በተለይ በኢትዮጵያ ባህላዊ ጨዋታዎች፣ ሙዚቃዎች ማለት ነው፣ ከዛም ጭፈራዎች ላይ ሲንቀሳቀስ እያየሁኝ ነበርና ኢትዮጵያን ከዚህ ቀደም ያውቃታል? ምን ተሰማው? ኢትዮጵያን በተመለከተ ምን አለ?
ያው ኢትዮጵያ እንግዲህ ከዚህ በፊት መጥቷል። የዛሬ 2 ዓመት አይቷታል እና በጣም በቃ ወዲያው ነው ያው ሁሉም ሰው ፍቅር እንደሚይዘው ከኢትዮጵያ ጋር ቤት ነው የሚለው፣ home ነው፣ my home place ነው የሚለው እና በቃ ከምግቡም ከምንም ከሁሉም ጀምሮ የሚገርም በቃ ፍቅር ይዞታል። በጣም ደስተኛ ነው።
ደስ ይላል። ምክንያቱም ስሰማ የመጀመሪያው ሰርግ እዛ ሆላንድ አደረጋችሁ፣ ከዛ ደግሞ እዚህ ደግሞ በኢትዮጵያ ባህላዊ ስነ ስርዓት ነበረ ያለፈው ሰርጋችሁ። አንድ በጣም የገረመኝ ነገር ምንሹ፣ ያንቺ የጥበብ ህይወት ብሔራዊ ቲያትር ጋር ይገናኛል እና የፎቶ ፕሮግራሞች ብሔራዊ ቲያትር ነበረ እና ይሄ ስለሆነበት መንገድ ብትነግሪኝ ደስ ይለኛል፣ ትርጉም ስላለው።
አዎ፣ የፎቶ ፕሮግራሙ ብሔራዊ ቲያትር ነበረ። በስማም፣ ይሄ ከድሮም በቃ one of የኔ ህልሜ፣ አንዱ ትልቁ ህልሜ እዛ እንደውም መልሱም እዛ ቢሆን ደስ ይለኝ ነበረ። ማለት እዛው ባድር ደስ ይለኝ ነበረ። ግን እኔ በጣም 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 የማመሰግነው፣ ትልቁ የማመሰግነው ለብሔራዊ ቲያትር፣ ይሄን የመሰለ ትልቅ ክብር ያለው ቤት ይሄን ክብር ለእኔ ፈቅዶ እዛ ቦታ የፎቶ ፕሮግራም እንዳረገ ስላረገ ትልቅ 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 ምስጋና ነው ያለኝ። እዛ የፎቶ ፕሮግራሙ አዳራሹ ስገባ፣ ወንበሩ ላይ ስቀመጥ የነበረው የሚገርመው even ይሄ 20 ምናምን ዓመት የሄድኩት ሁሉ እሱ ሁሉ ጠፍቶ ልክ ትናንትና እንደነበርኩ ነበር የተሰማኝ እና እዛ መድረኩ ላይ ስወጣ ይሄ ሁሉ ነገር ነበር ለእኔ ትልቁ important የነበረው።
መልካም፣ እንግዲህ አሁን ጫጉላችሁ እያለቀ እንደሆነ ስትአጫውቺ ነበረ። ስለዚህ ወደ ሙዚቃው ትመለሻለች። ሙዚቃ ላይስ ምን አዳዲስ ነገር አለ? መቼም ያንቺ ስራዎች በሙዚቃ ድምፅም በአጫዋወትም በጣም ብዙ ሙያተኛ የሚኖርበት ነውና አዳዲስ ነገሮች ምን እንጠብቅ?
ስቱዲዮ እንግዲህ ቤቴ ነው፣ እዛ ነኝ ያለሁት። በአጭር ጊዜ ውስጥ እሱን አሳውቃችኋለሁኝ። ቆንጆ ፕሮጀክት ነው። ሰው ሁሉም ሊወደው የሚችለው ፕሮጀክት ነው። እሱን እየሰራው ነው። በተረፈ እንግዲህ በፌስቲቫል ላይ፣ በቲያትር ላይ፣ በተለያዩ ፕሮጀክቶች ላይ በቅርብ እሱም ስለሚመጣ ይተላለፋል። እሱን አሳያለሁኝ።
እናመሰግናለን ምንሹ። መልካም የትዳር ዘመን እንዲሆንልሽ እመኛለሁ።
እኔም በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለእናንተም ሁልጊዜም ስራዬን ስለምታደንቁ፣ እያንዳንዷን ነገር ስለ ሙዚቃ ስለ የምሰራውን ነገር የእውነት በደንብ በግል detail ስለምታውቁ፣ ስለምትከታተሉ ያክብርልኝ።
እሺ፣ መሰንበቻ ከዜማ በኋላ እንገናኛለን።